ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ። ዛሬ ይሄ እንደዚህ
በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን መልእክት በዩቲዩብ ቻናላችን እንዲሁም በተለያዩ የማህበራዊ ሚዲያ ገጾች እየተከታተላችሁ ያላችሁ ክርስቲያን ቤተሰቦቻችን እንዲሁም መላው ተመልካቾቻችንና አድማጮቻችን በመጀመሪያ ሁላችሁንም ሰላም እላችኋለሁ። የጌታ የኢየሱስ ክርስቶስ ጸጋና ሰላም ባላችሁበት ይብዛላችሁ። እግዚአብሔር አምላክ እኛንም እናንተንም ጠብቆ ለዛሬ ቀን እንድንበቃና ይህንን ቃል አብረን እንድንከፋፈል ጊዜ ሰጠን። ክብሩ ለእርሱ ይሁን። የዛሬ 2000 ዓመት ጌታችን ኢየሱስ ክርስቶስ በተያዘበት፣ በተሰቀለበት፣ በሞተበትና በተቀበረበት ጊዜ በዚያን ጊዜ በአንደኛው ክፍለ ዘመን የነበሩ ክርስቲያኖች ደቀ መዛሙርትና ሌሎች አማኞች ፈርተው በራቸውን ዘግተው ቁጭ ብለው ባሉበት ጊዜ ነበረ። ሞትን ድል አድርጎ ጌታ ከተነሳ በኋላ የመጀመሪያው መልእክት ለነሱ የተናገረው በማቴዎስ ምዕራፍ 28 ቁጥር 10 ላይ እንደተጠቀሰው አትፍሩ የሚል ቃል ነበር። መጀመሪያ የተናገራቸው ቃል አትፍሩ የሚለውን ቃል ነበር። ስለዚህ ጌታ ዛሬም የዛሬ 2000 ዓመት እንዳለው የሚለው አትፍሩ ነው የሚለን። እያንዳንዳችንን የሚለን አትፍሩ ነው የሚለን። አትፍሩ የምትለዋ ቃል በመጽሐፍ ቅዱሳችን ውስጥ 365 ጊዜ ተጽፏል። እንግዲህ በአንድ ዓመት ውስጥ 365 ቀናት አሉ። ስለዚህ የጌታ ቃል ለእያንዳንዳችን በየቀኑ አትፍሩ የሚለው ነው ማለት ነው። ወንድሜ አትፍራ፣ እህቴ አትፍሪ፣ አባቴ እናቴም አትፍሩ። Because ሞትን ያሸነፈው ጌታ ዛሬም በዙፋኑ ላይ ነውና፣ ስለዚህ አትፍሩ ይለናል። ተመሳሳይ ወረርሽኞች የዛሬ 100 ዓመት Spanish flu ሆነዋል። ከዛ በኋላም የዛሬ 60 እና 70 ዓመትም ወረርሽኞች ሆነዋል፣ አልፈዋልም። ይሄ ኮሮና ዛሬ የሆነ ነው፣ ነገ ደግሞ ያልፋል። It is temporary crisis። ዛሬ እንደሆነ አይቀጥልም፣ ያልፋል። ስለዚህ የሚያልፍ ነገር በጌታ በኢየሱስ ክርስቶስ ስም አንተን ወስዶ አያልፍም፣ አንቺን ወስዶ አያልፍም። በኢየሱስ ስም እናንተን ወስዶ አያልፍም። የሚያልፍ ነገር ያልፋል እንጂ አንተን ወስዶ አያልፍም። ኮሮናው ያልፋል፣ ነገ ደግሞ መልካም ይሆናል። ስለዚህ የሚያልፍ ነገር እኛን ወስዶ አያልፍም። Because እግዚአብሔር በዓላማ በዚህ ምድር ስላስቀመጠን በእንደዚህ አይነት ነገር እኛ አናልፍም። የእግዚአብሔር ጥበቃው የእግዚአብሔር ከለላው ይበዛልናል። እኔ አሁን እመርቃችኋለሁ፣ እባርካችኋለሁ እንደ እግዚአብሔር ሰው በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ጥበቃው የእግዚአብሔር ከለላው በያላችሁበት ይብዛላችሁ። ስለዚህ በእርሱ እመኑ፣ በእርሱ ተማመኑ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ቃሉ እንደሚለው እግዚአብሔርን ተማመኑ፣ የጤና ባለሙያዎችንም ምክር ስሙ። ስለዚህ እግዚአብሔርን በመተማመን የጤና ባለሙያዎችንም ደግሞ ምክር እየሰማንና እየተከበርን ጊዜውን እናልፋለን። ነገ ደግሞ ሰብሰብ ብለን ጌታን አብረን እናመልካለን። ዛሬ የእግዚአብሔርን ቃል አብረን የምንካፈለው የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ከቁጥር 8 እስከ 10 ካለው ክፍል ይሆናል። እንግዲህ አነባለሁ። በቅድሚያ እንዲህ ይላል በጌታ በኢየሱስ ስም፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ ይላል። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመሰክር፣ አትመኝ የሚለው ከሌላኛይቱ ትእዛዝ ሁሉ ጋር በዚህ ባልንጀራን እንደ ነፍስህ ውደድ በሚለው ቃል ተጠቅልለዋል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው ይላል። ስለዚህ ፍቅር የሕግ ፍጻሜ ነው ይላል። እንግዲህ የትምህርቴም ርዕስ ፍቅርና ክርስትና ይላል። Love and Christianity። ስለዚህ ፍቅር እና ክርስትና እንዴት ይገናኛሉ፣ እንዴት ይመጋገባሉ የሚለውን በአጭር ደቂቃ ማየት እንሞክራለን። እንግዲህ ፍቅር የክርስትና መሰረት ነው፣ foundation ነው፣ core ነው፣ የክርስትና መሰረት ነው። እንዴት ካላችሁኝ እግዚአብሔር አብ ዓለምን ሁሉ ስለወደደ ይላል። እግዚአብሔር አብ ዓለምን ሁሉ ስለወደደ ልጁን ሰጠን ይላል። ስለወደደ ዮሐንስ 3:16 ላይ። እንዲሁም ደግሞ እግዚአብሔር ወልድ እኛን ስለወደደን ከዚህ የሚበልጥ ፍቅር ለማንም የለውም በማለት ነፍሱን ሰጠ ይላል። ዮሐንስ ምዕራፍ 15 ቁጥር 13 ላይ እንደተጠቀሰው ማለት ነው። እግዚአብሔር መንፈስ ቅዱስም ስለወደደን በውስጣችን አደረ፣ መቅደሱ አደረገን። አንደኛ ቆሮንቶስ 3:16 ላይ እንደተጠቀሰው ማለት ነው። ስለዚህ የክርስትና መሰረቱ ፍቅር መሆኑን በዚህ እንረዳለን ማለት ነው። ሲጀምርም ሲጨርስም ክርስትና ስለ ፍቅር ነው የሚያወራን ማለት ነው። እንግዲህ ክርስትና ክርስቶስን መምሰል ነው ካልን እርሱን መከተል ነው፣ ትእዛዙን መጠበቅ ነው፣ ፍቅርን በሕይወታችን መለማመድ ነው ማለት ነው። እንግዲህ በጥንት ጊዜ የነበሩ ክርስቲያኖች ልዩ መለያቸውና መታወቂያቸው ፍቅር ነበረ። Identity card ኣቸው፣ የሚለዩበት የሚታወቁበት ልዩ መለያቸው ኮዳቸው ፍቅር ነበረ። እንግዲህ ክርስቶስም ዓለምን ያሸነፈው በፍቅር ነው እንጂ ምንም ምድራዊ ጦር አላሰለፈም። በመስቀል ሞት ስለ እኛ እርግማን በመሆን ከእርግማን ዋጀን፣ ኃጢአታችንን ተሸክሞ ስለ እኛ ቤዛ ሆኖ ከኃጢአት እርግማን ዋጀን ይላል። በእርሱ ያሰሩትን እንኳ የወጉትን የሰቀሉትንም እንኳ ሳይቀር በፍቅሩ እንደማረካቸው የእግዚአብሔር ቃል ይናገራል። ክርስቲያን አማኞችን እንኳ ሲያሳድድ፣ ሲያስር፣ ሲገድል የነበረውን ሳኦልን ኋላ ላይ ስሙ ተቀይሮ ጳውሎስ የሆነውንም በፍቅሩ ተገናኘው፣ ሕይወቱን ለወጠው፣ ሐዋርያው ደግሞ አደረገው። እግዚአብሔር የአምላካችን ስም የተባረከ ይሁን። አሁን ባነበብነው ክፍል በፍቅሩ የተሸነፈው ጳውሎስና ለፍቅሩ ዕዳ ባለ ዕዳ የሆነውን ጳውሎስ በሮሜ ለሚገኙት አማኞች ስለ ፍቅር ሲጽፍላቸው እንዲህ ይላል። እርስ በርሳችሁ ተዋደዱ ይላል። እርስ በርሳችሁ ተዋደዱ፣ ሌላውን የሚወድ እርሱ ሕግን ፈጽሞታልና ብሎ ያስቀምጣል። እንግዲህ ሁላችንም እንደምናውቀው በብሉይ ኪዳን በዘጸአት ምዕራፍ 20 ላይ እንደተጠቀሰው በሙሴ አማካይነት ሕግ ለእስራኤላውያን ተሰጥቶ ነበር። ሕግ ለእስራኤላውያን ተሰጥቶ ነበር። ይህ ሕግ አስርቱ ትእዛዛት በመባል የሚታወቀው ማለት ነው። እንግዲህ እነኛ አስርቱ ትእዛዛት በአዲስ ኪዳን በሁለት ዋና ዋና ትእዛዛት እንደተጠቀለለ የእግዚአብሔር ቃል በማርቆስ ምዕራፍ 12 ከቁጥር 30 እስከ 31 ላይ ተጠቅሷል። ጌታ ኢየሱስ አስቀምጦታል። አስርቱን ትእዛዛት በሁለት ዋና ዋና ትእዛዛት ጠቅልሎታል። ከአንደኛው እስከ አራተኛው ያለው ሕግ ከአስርቱ ትእዛዛት ማለት ነው። ከአንደኛው እስከ አራተኛው ያለው እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል ውደድ በሚለው ሲጠቃለል፣ ከአምስተኛው እስከ 10ኛው ያለው ደግሞ ባልንጀራህን እንደ ነፍስህ ውደድ በሚለው ተጠቃለዋል ማለት ነው። እንግዲህ በዚህ ስፍራ አሁን እያየነው ባለነው በሮሜ መልእክት ምዕራፍ 13 ከቁጥር 8 እስከ 10 ላይ ሐዋርያው ጳውሎስ ሁለተኛውን ትእዛዝ አስመልክቶ አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለውን ከሌላኛቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ራስህ እንደ ነፍስህ ውደድ በሚለው ተጠቃለዋል ብሎ በሮሜ የሚገኙትን አማኞችን አይሁዶችንም ሌሎች ክርስቲያኖችንም እንዳጠቃላይ ያሳስባል። ፍቅር ለባልንጀራው ክፉ አያደርግም ይልና ፍቅር የሕግ ፍጻሜ ነው ብሎ ያስቀምጣል። ምን ማለቱ ነው? ፍቅር የሕግ ፍጻሜ ነው ስል እንግዲህ ሕግ እንዴት መውደድ እንዳለብን ያስተምረናል። እንዴት መውደድ እንዳለብን መንገዱን፣ ስርዓቱን፣ step ኡን ያሳየናል። ሰው ፍቅርን ሲለማመድና በሕይወቱ በተግባር ሲገልጽ ሕግን እየፈጸመ ነው ማለት ነው። ሁለቱን ትእዛዛት ስንፈጽም ማለትም እግዚአብሔር አምላካችንን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን፣ በፍጹም ኃይላችን ስንወድና ባልንጀራችንን እንደራሳችን ስንወድ አስርቱንም ትእዛዛት directly እየፈጸምን ነው ማለት ነው። የእግዚአብሔርም ቃል የሚለን ይህንን ነው። እንግዲህ ባልንጀራህን እንደራስህ ውደድ የሚለውን ስናይ ሰው ባልንጀራውን ከወደደ አይገለውም። ሰው ባልንጀራውን ከወደደ አይሰርቀውም። ሰው ባልንጀራውን ከወደደ በውሸት አይመሰክርበትም። ሰው ባልንጀራውን ከወደደ ሀብት ንብረቱን አይመኝም ማለት ነው። ምክንያቱም ይወደዋልና። በፍቅር ሕይወቱና ተግባሩ ሌሎችን ሕጎች ይፈጽማል። ጌታ ኢየሱስ ክርስቶስም ያስተማረው ወርቃማው ሕግ ወይም ደግሞ golden rule ተብሎ የሚጠቀሰውም ይህንኑ ያረጋግጥልናል። ሰዎች እንዲያደርጉላችሁ የምትፈልጉትን እናንተም ቀድማችሁ እንዲሁ አድርጉላቸው። ሰዎች እንዲያደርጉላችሁ የምትፈልጉትን እናንተም እንዲሁ አድርጉላቸው ይላል በማቴዎስ ወንጌል ምዕራፍ 7:12 ላይ እንደተጠቀሰው ማለት ነው። እንግዲህ አንድ ጥያቄ እዚህ ጋር መነሳቱ አይቀርም። ባልንጀራችን ማን ነው? ባልንጀራችን ማን ነው? እንግዲህ አይሁዶች ይህንን ጥያቄ ጠይቀዋል። አይሁዶች አይሁድ የሆነው ብቻ ባልንጀራቸው እንደሆነ ያስቡ ነበር። ነገር ግን ቃሉ ከዛም ያለፈ ትርጉም አለው። በአይሁዶች ብቻ የሚገደብ አይደለም። ሰዎች ሁሉ በተለይ ከኛ ልዩ ድጋፍና ፍቅር የሚፈልጉት ሁሉ ባልንጀሮቻችን እንደሆኑ ጌታ ኢየሱስ ክርስቶስ የደጉ ሳምራዊውን የፍቅር ተግባር በመጥቀስ ገልጾታል። በሉቃስ ምዕራፍ 10 ከ30 እስከ 31 ላይ በተጠቀሰው ቦታ ማለት ነው። እንግዲህ በዚያ ቦታ በወንበዴዎች እጅ ለወደቀው እንዲሁም ለተጎዳው ሰውዬ ካህኑና ሌዋዊው አይቶ እንዳላየ ሆነው ሲያልፉ፣ ሳምራዊው ሰውዬ ግን መጥቶ አገለገለው ይላል። መጥቶ መልካም አደረገለት ይላል። ባልንጀራውን አገለገለው ይላል። እንግዲህ ከኛም የሚጠበቀው ይኸው ነው። ባልንጀራችንን መውደድ፣ ፍቅራችንን ደግሞ በተግባር መግለጽ። እንግዲህ በአቅራቢያ ያለው መብላትና መጠጣት ያልቻለ፣ ልብስና መጠለያ የሌለው፣ ከአንተ ድጋፍን የሚፈልገው እርሱ ባልንጀራህ ነው ማለት ነው። ይህንን ማድረግ የሁላችንም ግዴታ ነው። በተለይ ደግሞ አሁን ባለንበት ጊዜ ድጋፋችንን ፍቅራችንን የሚፈልጉ ብዙዎቻችን በጎረቤቶቻችን በአቅራቢያዎቻችን ስላሉ ከኛ የሚጠበቀው የፍቅር አገልግሎት ብዙ ነው ማለት ነው። እንግዲህ ማንም ይላል እግዚአብሔር ቃል፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ እርሱ ውሸታም ነው ይላል በአንደኛ ዮሐንስ ምዕራፍ 4 ከቁጥር 20 እስከ 21 ማለት ነው። Because እግዚአብሔርን መውደድ ለቃሉ በመታዘዝ ባልንጀራን በመውደድ ይገለጻልና ፍቅር የእግዚአብሔር ባህሪ ነው። ከሁሉ የሚበልጠውም ደግሞ መንገድ ነው። ፍቅር ከሌለ ሁሉ ከንቱ እንደሆነ ቃሉ ይናገራል። አንደኛ ቆሮንቶስ ምዕራፍ 13 ላይ እንደምናነበው ማለት ነው። እንግዲህ ፍቅር የክርስትና መሰረት ነው፣ foundation ነው፣ core ነው ብለን ስለጀመርን መሰረት ደግሞ ሁላችንም እንደምናውቀው ለሁሉም ነገር ወሳኝ ነው። መሰረቱ ደካማ የሆነ ቤት መፍረሱ እንደማይቀር ሁሉ ፍቅር የሌለበት ማንኛውም ነገር ሁሉ መፍረሱ አይቀርም፣ ዘላቂነት አይኖረውም። ፍቅር የሌለበት ነገር ሁሉ እድሜ የለውም። ዛሬ ዓለማችን ያጣችው ፍቅር ነው። ፖለቲካችን ያጣው ፍቅር ነው። ኢኮኖሚያችን፣ ማህበረሰብ ሴክተሩ ያጣው ፍቅር ነው። ህዝባችን ያጣው ፍቅር ነው። ቤተክርስቲያን ያጣችው ፍቅር ነው። ምእመናን ያጡት ፍቅርን ነው። እንግዲህ የፍቅር እጦት ብዙ ችግርንና ሁከትን፣ ግርግርን፣ ብጥብጥን ፈጥሯል። ብዙ መፍረሶችና አደጋዎች ተጋርጠውብናል ማለት ነው። እንግዲህ የብዙ ችግሮቻችን ምንጭ በአንድ ሐሳብና word ስንጠቀልለው የፍቅር እጦት ነው። ፍቅር ስጠፋ ሁሉም ነገር አብሮ ይጠፋል። ፍቅር ስጠፋ ትዳር ይፈርሳል። ፍቅር ስጠፋ ቤተ ክርስቲያን ትከፋፈላለች፣ አቅምንም ደግሞ ታጣለች፣ ደካማም ትሆናለች። ፍቅር ስጠፋ ፖለቲካው ይቆሽሻል። መንግስታት እርስ በርስ ይጋጫሉ። መንግስት ከመንግስት ጋር፣ ህዝብ ከመንግስት ጋር፣ ህዝብ ከህዝብ ጋር መጋጨት ይመጣል። መጋደልና መፈናቀል ይበዛል። ያኔ ሀገር ይበጠበጣል፣ ሁከትና ብጥብጥ ይነግሳል። ድህነትና ኋላ ቀርነት ደግሞ ይቆጣጠራሉ። የዚህ ሁሉ ግን ምንጩ ፍቅር መጥፋቱ ነው። ለዚህ ሁሉ በሽታና ችግር መፍትሄውና መድኃኒቱ አንድና አንድ ነው። እርሱም ፍቅር ይባላል። እርሱም ፍቅር ይባላል። እንግዲህ መልእክቴን ሳጠቃልል እውነተኛው ፍቅር በአንደኛ ቆሮንቶስ ምዕራፍ 13 ላይ እንደተገለጸው 15 መገለጫዎች አሉት። እነሱን ቆጥሬላችሁ ጸልየን እናበቃለን። ምን ይላል? ፍቅር ይታገሳል ይላል። ቀጥሎ ቸርነትን ያደርጋል። ፍቅር አይመካም። ፍቅር ደግሞ አይቀናም። ፍቅር አይታበይም። ፍቅር የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናልና 15ኛው ለዘውትር አይወድቅም ይላል። ሃሌሉያ! እግዚአብሔር በዚህ ህይወት እያንዳንዳችንን ይባርከን። እንግዲህ ከእግዚአብሔር የተቀበልነውን እውነተኛውን ፍቅር በዘር በብሔር ሳንገድበው፣ በባህልና በሃይማኖት ሳንገድበው እንለማመደው። ፍቅርን ስንዘራ ፍቅር ይበቅላልና በህይወታችን፣ በትዳራችን፣ በስራችን፣ በትውልዱ ላይ ፍቅርን እንዝራ። በዚህ አይነት የፍቅር ህይወት እግዚአብሔር እያንዳንዳችንን ይባርከን። እውነተኛውን ፍቅር እየተለማመድን ለሌሎች ምሳሌ መሆን እንድንችል፣ ለጨለመችው ዓለም ብርሃን፣ ለመረረችውም ደግሞ ምድር ጨው መሆን እንድንችል እግዚአብሔር ጸጋውን ያብዛልን። እግዚአብሔር እያንዳንዳችንን ይደግፈን። አጭር ጸሎት አብረን እንጸልያለን። እግዚአብሔር ሆይ ስለ ቃልህ በኢየሱስ ስም አመሰግንሃለሁ። ይህንን መልእክት አሁን በ social media በተለያየ አጋጣሚ ያየ ወንድሜም እህቴም አባቴም እናትም እያንዳንዳቸው ከዚህ ቀን ጀምሮ በመንፈስህ ተነክቶ በእውነተኛው ፍቅር መመላለስ እንዲችሉ እርዳቸው። በኢየሱስ ስም ትዳሮች በፍቅር ይባረኩ። የመንግስታችን ፖለቲካ፣ ዓለም ያለችበት ውጥንቅጥ በኢየሱስ ስም መፍትሄ የሚያገኘው አንተ በፍቅር ጣልቃ ስትገባ ነውና ምድራችንን አንተ በፍቅር ባርክ፣ ቤተ ክርስቲያንን በፍቅር ባርክ፣ እያንዳንዳችንን በፍቅር ባርክ፣ ብሔር ብሔረሰቦችን በፍቅርና በመያያዝ መንፈስ አንተ ባርከን። ፍቅርን የሚጠላ ጥላቻንና ሁከትን ብጥብጥን የሚዘራ የክፉ ኃይል በጌታ በኢየሱስ ስም ስራውና ሴራውም የፈረሰ ይሁን። አንተ ሕይወታችንን በፍቅር ምራን። በጌታ በኢየሱስ ክርስቶስ ስም አሜን።
ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣